ኢቲንፎኔት ትረካ። ኤላራና ፈተናዋ፣ ወደ ልብ የሚወስደው መንገድ። የኤላራ የሰላም ጥሪ እንደ መልአክ ቃል በሸለቆ ላይ ሲያስተጋባ፣ ከእንግዳው አፍ የወጣው ምላሽ ግን እንደ ነጎድጓድ ነበር። ሰላም የለም፣ ጦርነት ብቻ። ይህ አንድ አረፍተ ነገር በፀሐያማው ሸለቆ ንጹሕ አየር ላይ እንደ መርዛማ ጭስ ተበተነ። የመንደሩ ሰዎች ትንፋሻቸውን ውጠው የልባቸው ምት ከጆሮአቸው በታች ሲመታ ይሰማቸዋል። የኤላራ የዋህነት የመንደራቸውን የዘመናት ሰላም ለታላቅ አደጋ አጋልጦት ይሆን ወይንስ ከማይታየው ተስፋ ጀርባ የተደበቀ ጥበብ ነበረው? የእንግዶቹ ምላሽ፣ ያልተጠበቀው የመቀበያ ጊዜ። ሰዓታት እንደ ደቂቃ፣ ደቂቃዎች እንደ ቅጽበት እየከበዱ ነጎዱ። እንግዶቹ በብረት ትጥቃቸው እንደተሸፈኑ ሁለት የድንጋይ ሐውልቶች የመንደሩን መግቢያ ላይ እንደቆሙ ቀሩ። የጠዋቱ ፀሐይ ቀስ በቀስ ወደ ከሰዓት አድማስ ስታዘቀዝቅ፣ ጥላዎቻቸው እንደ ረዥም ጦሮች መሬት ላይ ተዘረጉ። በየጎጇቸው የተሸሸጉት የመንደሩ ሰዎች ከተጋረዱት መስኮቻቸው ጀርባ ሆነው በፍርሃትና በጉጉት የተደበላለቀ ስሜት ይመለከታሉ። የመንደራቸው ዕጣ ፈንታ በእነዚህ ሁለት እንግዶች ዝምታ ውስጥ የተንጠለጠለ ይመስል ነበር። ከዚያም ድንገት ዝምታው ተሰበረ። የራስ ቁር የሌለው ረጅሙ ተዋጊ ፈረሱን ቀስ ብሎ ወደፊት አስጠጋ። የእያንዳንዱ እርምጃው ድምፅ በመንደሩ ጸጥታ ውስጥ እንደ ከበሮ ምት ያስተጋባል። ሌላኛው ተከተለው። የመንደሩ ሰዎች ልብ የጦርነት ከበሮ ይመስል በደረታቸው ውስጥ ይደልቅ ጀመር። ሊገቡ ነው። ምን ሊያደርጉ? ሊያጠፉ? ሊዘርፉ? ኤላራ ከሩቅ ሆና ትንፋሿን እንደ ጉድ ሳበች። አይኖቿን ሳትነቅል ትመለከታለች። እንግዶቹ ግን የጥቃት ምልክት አላሳዩም። ይልቁንም የመንደሩን መግቢያ አልፈው ወደ ውስጥ ሲገቡ ፊታቸው ላይ የጦርነት ቁጣ ሳይሆን ታላቅ መደነቅ ይነበብ ነበር። አይኖቻቸው እንደ ተራበ ሰው ምግብ እንደሚያማትር የሸለቆውን ውበት፣ በሰላም የቆሙትን ቤቶች፣ በየሜዳው የሚቦርቁትን ልጆች፣ ሁሉንም ነገር በስስት ይቃኙት ነበር። ይህ ሁሉ ለእነሱ ከረጅም ጊዜ በፊት የጠፋ የተረሳ ህልም ይመስል ነበር። ኤላራ ድፍረቷን ሰብስባ ወደ እነርሱ ተጠጋች። ድምጿ እንደ ጅረት ውሃ የረጋ ነበር።
እንኳን ደህና መጣችሁ
አለች።
መንገዱ አድክሟችኋል። ረሃብና ጥም ይዟችሁ ይሆናል። እባካችሁ እንግዳችን ሁኑ።
ረጅሙ እንግዳ አይረስ አይኖቹን ከኤላራ ፊት ላይ ሳይነቅል በክብድ ባለ ድምፅ ጠየቀ። ለምን? እኛ ጠላቶቻችሁ ልንሆን እንችላለን። ለምን ይህን ታደርጊልናለሽ? በድምፁ ውስጥ ያለው ጥርጣሬ ከለበሰው የብረት ጥሩር የበለጠ የከበደ ነበር። ኤላራ በፊቷ ላይ የዋህ ፈገግታ እያሳየች መለሰች።
ምክንያቱም ሰላም የሚጀምረው ከጠላትነት ሳይሆን ከመግባባት ነው። የጋራ ቤታችን ደግሞ ይቺ ዓለም ናት።
የሰላም ወንዝ ምንጭ ፍለጋ። በዚያች ምሽት የመንደሩ አየር በውጥረትና በተስፋ ተሞልቶ ነበር። እንግዶቹ ተስተናግደው የመንደሩ ሰዎች ግን በየቤታቸው ተሰብስበው ይንሾካሸኩ ነበር። ኤላራ አብዳለች፣ ተኩላን ወደ በጎች መንጋ አስገባች ሲሉ አንዳንዶች አይደለም፣ የጥንቱን የአባቶቻችንን ሕግ ነው የጠበቀችው፣ እንግዳ የእግዚአብሔር ነው ይሉ ነበር። ኤላራ ግን ከአያ ገብሩ አጠገብ ተቀምጣ ልቧ በሐሳብ ተከፍሎ ነበር።
ሰላም የለም አለኝ
አለች በለሆሳስ ድምፅ።
በልቡ ውስጥ የጦርነትን እሳት ይዞ ነው የመጣው። ይህንን እሳት በምን እናበርደዋለን? የጠፋውን እምነቱን እንዴት እንመልስለታለን?
አያ ገብሩ የሕይወትን ውጣ ውረድ ያዩት አይኖቻቸውን ገለጡ። ልጄ፣ የሰላም ወንዝ የሚደርቀው ዝናብ ሲጠፋ አይደለም። ምንጩ የሰው ልጅ ልብ ውስጥ ያለው መተማመን ሲደርቅ ነው። የእነርሱን ልብ ማግኘት አለብሽ።
እንዴት አድርጌ አያ?
በታሪክ አሉ አያ ገብሩ በረጋ ድምፅ። የእነርሱን ታሪክ አድምጪ። በታሪካቸው ውስጥ የጠፋባቸውን የሚናፍቁትን የሰላም ወንዝ ምንጭ ታገኘዋለሽ። የእነርሱን ልብ ማግኘት። ኤላራ ይህንን ቃል በልቧ አሰላሰለችው። ችግሩ የውሃና የእንጨት እጦት ብቻ እንዳልሆነ ገባት። ቁስሉ ከዚያ የጠለቀ በነፍስ ውስጥ የተቀበረ ነበር።
የመጀመሪያው የእምነት ፍንጭ። በማግስቱ ጠዋት ኤላራ ለእንግዶቹ ምግብ ይዛ ስትቀርብ አይረስ ከመጀመሪያው ቀን በተሻለ መልኩ ዘና ብሎ ነበር።
ከየት ነው የመጣችሁት?
ብላ ጠየቀች ኤላራ በዝግታ።
የእናንተ መንደር ምን ትመስል ነበር?
የአይረስ አይኖች ሩቅ ቦታ ላይ አፈጠጡ። የጠፋ ገነትን የሚያስታውስ ይመስል ነበር። መንደራችን፣ አለ ድምፁ በሐዘን እየተሰበረ፣ አንድ ወቅት ልክ እንደዚህ ሸለቆ ውብ ነበረች። ወንዞች ይፈሱ ነበር። ደኖች በአረንጓዴ ተሸፍነው ነበር። ዝም አለ። ከዚያ ጦርነቱ መጣ። ጥላቻ ሁሉንም ነገር በላው። ወንዞች ደረቁ፣ ደኖች አመድ ሆኑ። ሰላም፣ ሰላም የሚባል ቃል ከመዝገበ ቃላት ተሰረዘ። የኤላራ ልብ በሐዘን ተሰማት። የአይረስ ፊት ላይ ያሉት ጠባሳዎች የሰይፍ ብቻ ሳይሆኑ የጠፋ ተስፋና የከባድ ኪሳራ ታሪኮች እንደሆኑ ተረዳች። የሰላም ወንዛቸው የደረቀው በውጭ ኃይል ሳይሆን ከውስጣቸው በበቀለ ጠላትነት መሆኑን ተገነዘበች። አዲስ ፈተና፣ ያለመግባባት ወጥመድ። በዚያው ቀን ከሰዓት በኋላ የመንደሩ ልጆች ከአይረስ ጋር ለመጫወት ሲሞክሩ በፊቱ ላይ ለመጀመሪያ ጊዜ የፈገግታ ጭላንጭል ታየ። የልጆቹ ንጹሕ ሳቅ በልቡ ውስጥ ለረጅም ጊዜ ተዘግቶ የነበረን በር ሊከፍት የሞከረ ይመስል ነበር። ነገር ግን ሌላኛው እንግዳ ማልኮም ይህንን ሲመለከት ፊቱ እንደ ድንጋይ ጠጠር፣ አይኖቹ እንደ በረዶ ቀዘቀዙ። አይረስ ብሎ በቁጣ ጮኸ።
ምን እየሰራ ነው? ከጠላቶቻችን ጋር ትስቃለህ? ታሪካችን፣ የወደሙትን መንደሮቻችንን፣ የሞቱትን ወገኖቻችንን ረሳህ?
የልጆቹ ሳቅ ቅጽበታዊ በሆነ ጸጥታ ተተካ። አይረስ ወደ ማልኮም ዞረ።
እነርሱ ጠላቶች አይደሉም ማልኮም። አይደሉም?
የማልኮም ድምፅ በቁጣና በጥላቻ ተሞልቶ አስተጋባ።
ውሃችንን የሰረቁት እነማን ናቸው? እንጨታችንን የወሰዱት እነማን ናቸው? ለዘመናት የነበረንን መሬት የቀሙን ዘራፊዎች ናቸው። ይህንን ልትክድ ነው?
የማልኮም መርዛማ ቃላት በመንደሩ ሰዎች መካከል እንደ እሳት ተሰራጨ። የድሮው ፍርሃትና ጥርጣሬ እንደገና አቆጠቆጠ። የጦርነት ዘር በሰላሙ ሸለቆ ለም መሬት ላይ የተዘራ መሰለ። ኤላራ ወደ ማልኮም ተጠጋች።
ውሃውና እንጨቱ የማንም የግል ንብረት አይደለም ማልኮም፣ የሁላችንም ነው።
ማልኮም በንቀት አፈጠጠባት።
ውሸት! እናንተ ሌቦች ናችሁ። በእናንተና በእኛ መካከል ሰላም ሊኖር አይችልም። ጦርነት ብቻ።
የአይረስ ፊት በሐዘን ተውጦ በሁለት ዓለማት መካከል የተሰቀለ ይመስል ነበር። የመንደሩ ሰዎች ግራ ተጋብተው እርስ በእርስ መተያየት ጀመሩ። የፀሐያማው ሸለቆ ዕጣ ፈንታ በሚዛን ላይ ተሰቀለ። በአንድ በኩል የኤላራ የተስፋ ድምፅ፣ በሌላ በኩል የማልኮም የጥላቻ ጩኸት። የሰላም መንገድ በጥርጣሬና በድሮ ቁስሎች ወጥመድ የተሞላ ሆኗል። ኤላራ የመንደሯን ሰላም ለማዳንና የጥላቻን እሳት ለማብረድ ምን ታድርግ ይሆን? የአይረስ ልብ ወደ የትኛው አቅጣጫ ያጋድላል? የማልኮምን የደነደነ ልብ ሊያቀልጥ የሚችል ተአምር ይፈጠር ይሆን?